የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ልምምድ ማከናወኑን መጀመሩ ተገለጸ። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በታንዛኒያ አስተናጋጅነት ለሚካሄደው የሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ለ38 ተጫዋቾች ጥሪ በማድረግ በዋና አሰልጣኝ ስዩም ከበደ እየተመራ ዝግጅቱን እያደረገ እንደሚገኝ ተገልጿል። ቅዱስ ጊዮርጊስ እግር ኳስ ክለብ አምስት ተጫዋቾቹን ከተስፋ ወደ ዋናው ቡድን ማሳደጉ ተገለጸ። በተጠናቀቀ የውድድር ዓመት የኢትዮጵያ ከ20 ዓመት በታች የኢትዮጵያ ፕሪምየር ሊግ ለፈረሰኞቹ ተጫውቶ ካሳለፉ ቡድን አባላት ውስጥ አምስቱ ተጫዋቾች ወደ ዋናው ቡድን ማደግ የቻሉ ሲሆን፣ በዚህም መሰረት ሄኖክ ዮሐንስ፣ ሀብታሙ ጉሉላት፣ የአብስራ ጎሳዬ፣ አብዱልሐሚድ ሙባረክና አሸናፊ ጌታቸው በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን በመገኘት ለ3 ዓመት የሚያቆያቸውን ፊርማቸውን አኑረዋል። ራስመስ ሆይሉንድና ማሰን ማውንት ወደ ልምምድ መመለሳቸው ተገለጸ። ሁለቱም ተጫዋቾች በጡንቻ መሸማቀቅ ጉዳት ምክንያት ረዘም ላለ ጊዜ ከሜዳ የራቁ ሲሆን፣ አሁን ላይ እነዚህ ተጫዋቾች ከጉዳታቸው አገግመው ወደ ሜዳ ለመመለስ ከጫፍ መድረሳቸውም ተዘግቧል። የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር የመጨረሻ ጨዋታዎች ዛሬ ይከናወናሉ። በዚህ መሰረት ፌኖርድ ከባየር ሌቨርኩሰን እና ክርቬና ዝቬዝዳ ከቤኔፊካ ምሽት 1 ሰዓት ከ45 ጨዋታቸውን ሲያከናውኑ፣ ሞናኮ ከባርሴሎና፣ ስታድ ብሪስቶይስ ከስቱርም ግራዝ፣ አትሌቲኮ ደ ማድሪድ ከአርቢ ሌፕዚግ እና አታላንታ ከአርሰናል ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።